የመጀመሪያው principle በእግዚአብሔር ዓለም ውስጥ ያለውን ነገር በህይወታችሁ ውስጥ ፈጽማችሁ ለማግኘት እና ለመለወጥ፣ የእናንተንም ደግሞ generation ለመለወጥ ከፈለጋችሁ የመጀመሪያው ነገር the right desire፣ ትክክለኛ የሆነ መሻት። እስኪ በሉት፣ ትክክለኛ የሆነ መሻት በሉ። Yes, the right desire። አንዳንድ ጊዜ ሰዎች ቅባትን ሲፈልጉት ለ wrong ነገር ይፈልጉታል። ዝናን ሲፈልጉት ለ wrong ነገር ይፈልጉታል። ለ wrong ነገር። እና ለትክክለኛ ነገር የማትፈልገው ነገር ለተሳሳተ ነገር ይሰዋሃል። ለትክክለኛ ነገር የማትጠማው ነገር ለተሳሳተ ነገር ይገልሃል። ለ anointing ለሰዎች እጸልይ ነበርና church ፓስተር ያለኝ አንድ ከኔ ጋር ያገለግል የነበረ ወንድም፣ እንደው አንተ ውስጥ በጣም ብዙ አይነት ጸጋ ነው ያለው። ስትዘምር ዘማሪ ነህ፣ ስቴዲየም ላይ ስትቆም ወንጌላዊ ነህ፣ ስታስተምር አስተማሪ ነህ፣ የ leadership trainer ነህ፣ ከዛ ፓስተር ነህ፣ church ትተክላለህ፣ ከዛ ትተነብያለህ፣ ከዛ በኋላ የፈውስ እንዲሁም የነፃ ማውጣት ቅባት ይሰራብሃል። በቃ ሁሉም መጽሐፎችን ትጽፋለህ። ምንድን ነው በቃ ሁሉም አይነት ነገር አንተ ውስጥ ጸጋዎች አሉና ይሄንን impart እንድታደርገኝ እፈልጋለሁ አለኝ። ምን ችግር አለ እያልኩት እያለ ጌታ ለምንድን ነው የምትፈልገው በለው አለኝ። እና እየጸለይኩ ነው፣ የዛን ቀን ለ impartation እየጸለይኩኝ ነውና ያለ ልክ ነው በቃ የካበኝ፣ ትንሽ ክንፎቼ ምናምን ሁሉ እንዲህ እስኪሉ። እና impart እንድታረገኝ እፈልጋለሁ ምናምን አለኝ። ለምንድን ነው የምትፈልገው አልኩት። ልክ ቀጥታ እንደወረደ ነው ያልኩት። ምን ቢለኝ፣ እኔ እንደዚህ አይነት ቅባት ምናምን ሲኖርብኛል የማደርገው ነገር ምን እንደሆነ ታውቃለህ? እንዲህ በህዝብ በኩል ምናምን ሲሄድ ሁሉ በዚህ በኩል እንዲህ ስል ውድቅ፣ እንዲህ ስል ውድቅ፣ እንዲህ ስል ውድቅ እንዲሉ፣ እንዲህ ስል ውድቅ እንዲሉልኛል። እና ከዛ በኋላ በሚቀጥለው ጊዜ ምን ሊሆን መሰለ? ትውልዱን የሚረፈርፈው ሰውዬ ተነሳ የሚል እንዲህ አይነት ፎቶ ሊነሳ ማለት። እና አንዳንዱ ሰው ቅባትንም ሲፈልግ፣ ፈረንካንም ሲፈልግ፣ እውቀትንም ሲፈልግ ለምን የሚለውን ነገር አይመልስም። The right desire፣ ለምን ፈለግከው? በዚህ ስፍራ ላይ አንድ ሰው አገኘ የሚል ቃል አለ። ማግኘትህ አይደለም፣ ለትክክለኛ ነገር ነው ወይ የፈለግከው? ለትክክለኛ ነገር ነው ወይ የፈለግሽው? ይሄንን እርግጠኛ ሁኑ። Try to see the big picture first። ትልቁን ነገር በትክክለኛ መንገድ ካላየኸው በትንሽ ነገር ትቀራለህ። እና the challenge is, do you have the big picture in you? ትልቁን ስዕል አይተኸዋል? In the right way ለትክክለኛ ዓላማ አይተሃል? ለትክክለኛ ዓላማ ትፈልጋለህ ወይ? ገንዘብ ስትፈልግ፣ ባለጸጋ መሆን ስትፈልግ ለምንድን ነው? መኪና፣ አሪፍ መኪና መንዳት የፈለግከው ለምንድን ነው? አሪፍ ህንፃ እንዲኖር የፈለግከው ለምንድን ነው? Ask yourself፣ ለምን? በጣም ብዙ ፈረንካ ሲኖርህ ሚሊዮነሩ ተብለህ እንድትወጣ ነው ወይንስ ሚሊየን ድሆችን ለመርዳት? አሪፍ መኪና የምትነዳው መስታወት ወረድ አድርገህ በክረምት የኛ ሀገር ጭቃ ነፍ ነው በረኪሽ ክሽክሽ እያደረክ ከዛ በኋላ ጌታ ያስብሻል እናቷ እያልክ ልታስብ ነው እና ልትነዳ ነው ወይንስ ለምንድን ነው? ለምንድን ነው የፈለግከው? እና ትልቁን ነገር ሰውም አግኝቶ ሰወረው የሚል ቃል አለ። Treasure seeker personality፣ treasure seeker የሆነ ማንነት ነው እዚህ ቦታ ላይ የምናገኘው። ግን ለምን? የምትፈልገውን ነገር በትክክል ማወቅ፣ ትልቁን picture ማየት። አንድ company ውስጥ የሚሰራ አንድ ሰው ሁሌ እቺ wheelbarrow የምትባለዋ ነገር የምትገፋዋ ጋሪ አለች አይደል? እንደዚህ የምትገፋ ትንሿ ጋሪ፣ እሷን እየገፋ ሰራተኛው ይወጣል። ያ ሰው ከመስሪያ ቤት ነው የሚወጣው። ዘበኛው ይፈትሻል፣ ምንም አያገኝበትም። ይፈትሻል፣ ምንም አያገኝበትም። ጋሪው ላይ ሲያይ የተጎመጠ በርገር፣ ያላለቀ ለስላሳ ኮካ ምናምን ብቻ ያገኛል። ይፈትሸዋል፣ ያስወጣዋል። ጋሪውን ሰውየው እየገፋ ይወጣል። በሚቀጥለውም ቀን እንደዛው። ከዛ ጥበቃ ውስጥ ግን የሆነ ነገር ተቀምጧል። ምንድን ነው ይሄ ሰው የሚያደርገው? የሆነ ሌባ እንደሆነ ገብቶኛል። ምን እንደሚሰርቀኝ አላቅም፣ ግን ልጠይቀው አንድ ቀን አለና ሰውየውን አስቆመውና my brother፣ እኔ ልንገር፣ ውስጤ የሆነ ነገር እንደምትሰርቅ እየነገረኝ ነው። ስፈትሽህ አላገኝም። ምንም ነገር አልናገርም። እውነቱን ንገረኝ፣ ምን እንደምትሰርቅ ንገረኝ አለው። ገብቶኛል፣ የሆነ እንደምትሰርቀኝ አውቄያለሁ። ስፈትሽ ምንም አላገኝ፣ ግን ምን እንደምትሰርቀኝ ግን ንገረኝ። ለማንም አትናገርም አለው። አዎ። ለማንም? አዎ። ያንተ ችግር አይንህ ላይ ነው ያለው አለው እና አይምሮህ ላይ ነው ያለው አለው። ሰው ካስማለው በኋላ ማለት አንተ ሁሌ የምትጠብቀው ነገር ትንንሽ ነገር ነው፣ ኪሴ ውስጥ ነው የምትፈልገው አለ። የምታስበው ነገር ትንንሽ ነገር ነው፣ ኪሴ ውስጥ ጋሪው ላይ ምናምን ትፈልጋለህ፣ ምንም ነገር አታገኝም። ለምን? የምታስበውም የምትጠብቀውም ትንንሽ ነገር ነው የሚሰረቅ የምታውቀው። እኔ ግን በየቀኑ ይዤ የምወጣው ጋሪውን ነው አለው። If you lose the big picture, you will die with the small things. ትልቁን picture ከሳትከው በትንንሽ ነገር እየተሸወድክ ትሞታለህ። እግዚአብሔር ለትልቁ ነገር ዓይንህን ያብራ። ሰውየው ኪስ ይፈትሻል። አለው እኮ የሆነ ነገር እኮ፣ የሆነ ነገር indicate የሚያደርገው ነገር እኮ አለው። የሆነ ነገር ይጠቁመዋል፣ ይሰርቀኛል ይላል። ግን ምን እንደሆነ ነው ማላውቀው ይላል። እና ሄዶ በአይምሮው ልክ ነው የሚፈትሸው ኪስ ውስጥ ዣ ዣ ይላል፣ ምንም አያገኝም። እና ከዛ በኋላ ጋሪው ላይ ይፈልጋል። በርገር ነው የሚያየው። የበርገሩ መግዣ ግን አለ። ምንም ነገር ሰው ዋናውን ይወስድብሃል። ጠላት አይምሮህን ካጨለመው፣ ካሳነሰው፣ በጥቂት ነገር ካሰረህ ዋና ነገር እየያዘብህ ይወጣል። ትልልቅ ነገር እየያዘብህ ይወጣል። ትልልቅ ፍቅር፣ ትልልቅ ዓላማ፣ ትልልቅ ቅባት ከህይወት ያመልጣል። ዛሬ በኢየሱስም ዓይን ይከፈት። ታውቃላችሁ፣ ሀገር ላይ እኮ ይሄ ነው እየሆነ ያለው። ትውልድ ላይ እየሆነ ያለው እኮ ይሄ ነው። አንተ ወጣት፣ አንተ next generation, let me tell you this mysterious and a powerful wisdom. Focus on the big picture. በትልቁ ስዕል ላይ አተኩር በለው አጠገብ ያለውን ሰው። ትልቅ ነገር፣ yes, treasure ህን እንዳይወስድብህ ጠላት፣ ዋናውን ነገር እንዳይወስድብህ። Focus on the big picture. መንደር ላይ ከዋለ፣ ሰፈር ላይ የምታስብ ከሆነ ሀገር ይወሰድብሃል። አየው፣ ጥቂት ነገር፣ ትንንሽ ነገር አንተ attention ሰጥተህ ፌስቡክ ላይ ቲክቶክ ላይ ምናምን ስትራኮት ስንት ነገር ዲያብሎስ ጋሪውን ይዞልህ ሄዷል። ዋናውን ትልቁን ነገር ይዞልህ ጠፍቷል። አንተ አገኘሁት ምናምን ብለህ ገና እንትን ላይ ታያለህ። አንተ comment ላይ ትርመጠመጣለህ። Comment ማን ነው comment ያደረገው ምናምን። እስቲ ዋናሽ ነገር ዘመንሽ ተበላ አባዬ። በኢየሱስ ስም ዛሬ አይናችሁ ይከፈት። ማን ፖሰተ፣ ማን አወራ፣ ማን ተሳደበ እያልክ እዛ ስር ስትሆን ዘመን፣ vision፣ prayer time፣ ከእግዚአብሔር ጋር ያለ intimacy እየተበላ እንዴት next generation ትሆናለህ? እንዴት next future ን ታገኘዋለህ? ዛሬ አስመለጥኩህ አንተ። ዛሬ በኢየሱስ ስም ማምለጥ ሆነልህ። ዛሬ አሜን የሚለው ወሰደው። በኢየሱስ ስም ሊወስድባችሁ ዋናውን ነገር ያኮበከበ ጠላት ተመታ። አመለጥኩኝ የሚል አሜን ይበለኛ። የፈለገ ነገር ጠላት የፈለገውን ሲል አንተ ትልቁን ነገር ላለማስወገድ፣ ላለማስወሰድ በኢየሱስ ስም ነቅተህ የምትቀጥልበት treasure ኡ ላይ focus አድርግ። Focus on that treasure. The treasure is your prayer time with God. The treasure is your reading time with God, with your own purpose. እሱ ጋር ካተኮርክ that is your treasure, that's your future, that's your destiny.